ሰላም ሰላም የብዙ ዓለም ዩቱብ ተከታታዮች፣ ሰላማችሁ በያላችሁበት እንደ ምድር አሸዋ ብዝት ይበልልኝ። ሁሌም እንደምላችሁ subscribe፣ like ማድረጋችሁን አትርሱ፣ አበረታቱኝ። ቪዲዮን ደግሞ እስከ መጨረሻው ድረስ እዩት፣ ትማሩበታላችሁ ብዬ ስላሰብኩ ነው ይህን ነገር ይዤላችሁ ወደ እናንተ የመጣሁት ማለት ነው። እባካችሁ የመዳም ቤት የምትሰሩ እህቶች ጥንቃቄ አድርጉ። በተለይ አዲስ የምመጡ ስታመጧቸው ደግሞ ያለውን ነገር አረብ ላይ አረብ ሀገር የሚያጋጥማቸውን ነገር እባካችሁ ንገሯቸው። ብዙዎቹ ማያውቁ አሉ። በተለይ ድብ ካሜራ ማያቅ አለ። ስለ ካሜራ ከነ ማያቅ የገጠር ልጆች በአሁኑ ሰዓት ላይ ከገጠር ምንም የማያውቁ፣ ስለ ኢንተርኔትም ሆነ ስለ ምንም ቴሌቪዥን ራሱ ቤታቸው የሌለ አለ። ብዙም information የሌላቸው ልጆች አሉ። እባካችሁ ስታመጧቸው ማለት ነው መዳም ቤት እንደዚህ አይነት ነገር ካደረግሽ እንደዚህ አይነት ነገር ገጥምሻል ብላችሁ አስረዷቸው። እች ልጅ የገጠማት ነገር ማለት ነው አሰሪዋ ምን እንዳደረገቻት በ wallet ታረግና ውጭ ላይ ትጥለዋለች። ውጭ ስላችሁ ግቢ ውስጥ ማለት ነው። ከዛ እች ልጅ ጠዋት ተነስታ ጽዳት እያጸዳች እያለ ያንን wallet ታገኘዋለች። ታነሳና ስታየው ብር ውስጡ አለ። ብሩን ታወጣና wallet ኡን እዛው ቦታ ታስቀምጥና ብሩን ደግሞ እንዴት እንዳደረገችው ብታዩ በጣም የሚገርም ነው። እውነት ነው የምላችሁ። ሻርቧ ላይ ነው የቋጠረችው። እንግዲህ ካሜራ አለ፣ ካሜራ እየቀረጻት ነው። ይህን ነገር ሴትዮዋ ያደረገችው ደግሞ እሷን ለመፈተሽ ታነሳለች፣ አንስታ ደግሞ ትሰጣለች በሚለው ነው ይህን ነገር ያደረገችው። መጨረሻ ላይ ስትናገር የሰማሁት ማለት ነው። ቪዲዮዋን እንዳላስገባላችሁ ለቻናሌ ቆንጆ ስላልሆነ ብዬ ነው ያላስገባሁት ማለት ነው። እና በጣም የሚያሳዝን ነገር ከዛ ልጅቷ አንስታ ሻርባ ላይ ከቋጠረች በኋላ ይህ ሁሉ በካሜራ እያየቻት ነው ሴትዮዋ። መጨረሻ ላይ ሴትዮዋ ትነሳና እኔ ውጪ ላይ እቃ ጥያለሁ አንስተሻል እንዴ ብላ ስትላት፣ አይ እኔ አላነሳሁም። አላነሳሽም? አዎ አላነሳሁም ብላ ዋሸች ማለት ነው። ከዛ እና ያለቻትና ወደ ቤት ካስገባቻት በኋላ ይሄው አንስተሻል ያረግሽውን ብላ ስትላት ልጅቷ በድንጋጤ ማለት ነው ወዲያው ነው የወደቀችው። እነሱም ከድንጋጤ የተነሳ ወዲያውኑ እፍስፍስ አድርገው ወደ ሐኪም ቤት ወሰዷት። አስቡት፣ በዚህ ባህል ሞትም አለ እውነት ለመናገር ማለት ነው። እች ልጅ ውጭ ላይ ነው የወደቀው ብላ ማለትም ከግቢ ውስጥ ነው፣ ግን ይሄንን አላሰበችውም ብቻ አላቅም። ያው ይሄን ማድረግም የለባትም፣ እንደኔ ይሄን ነገር ማድረግም የለባትም። አንስታ ለአሰሪዋ መስጠት ነበረባት። ካሜራ ደግሞ እንዳለ ታውቃለች ብዬ አስባለሁ። ላታቅም ትችላለች። ይሄን ነገር እግዚአብሔር ይወቀው። ግን መጨረሻ ላይ የሆነው ነገር ልብ ድካም ቢኖርባት እች ልጅ ወዲያውኑ ሕይወቷ አለፈ ማለት ነው። ስለዚህ እንደዚህ አይነት ነገር የምታደርጉ ልጆች ተጠንቀቁ፣ ራሳችሁን ጠብቁ። አሰሪዎች ማለት ነው ውጪ ብቻ አይደለም ብዙ ነገር ያስቀምጣሉ እኛን ለመፈተሽ። አዲስም ሆን አዲስም አልሆንን እኛን ለመፈተሽ ሶፋ ላይ ያስቀምጣሉ፣ አልጋ ስር ያስቀምጣሉ፣ ወርቅ ያስቀምጣሉ። የማያስቀምጡት ነገር የለም እኛን ለመፈተሽ ማለት ነው። ስለዚህ እንደዚህ አይነት ነገር የእነሱ ገንዘብ መቶ ጥቅም የለውም እና ደግሞ ሌብነትም ጥሩ አይደለም። አንዴ ሌብነት ከተጀመረ ደግሞ ሌላ ነገርም ይመጣል ስለሚመጣ ማለት ነው። እና እች ልጅ በማወቅም ይሁን ባለማወቅ ይሄን ነገር ያደረገችው ግን መጨረሻ ላይ የገጠማት ነገር በጣም የሚያሳዝን ነገር ነው ማለት ነው። ከሐኪም ቤት ከወጣች በኋላ ደግሞ ለኤጀንሲዎቿ ደውላ ይኸው ልጃችሁ እንደዚህ ሰራተኛችሁ ገንዘብ ወስድሻል ብዬ ስላት ድንገት ራሷን ሳተች። ከዛ ሐኪም ቤት ወሰድኳት እና ናና ውሰዳት ብላ ያመጣችውን ደላላ ናና ውሰዳት እኔ አልፈልጋትም ብላ ደውላ ስትነግረው ማለት ነው። ደላላው እቤት ድረስ መጥቶ የመታት ምት ምታክል በጥፊ ሲመታት ማለት ነው። ተንገዳግዳን የቆመችው። ከዛ እቺው አሰሪዋ ነች የከለከለችላት። ደላላዎችም የዚህን ያህል ጭካኔ አለ። እች ልጅ አጥፍታለች አላጠፋችም አይደለም፣ ታርማ እንደገና ትሰራለች ብዬ ነበር እኔ ያሰብኩት ማለት ነው። ግን ደላላው በፍጹም እኔ ላያት አልፈልግም፣ ራሴ ትኬት ትቆርጥላታለሁ፣ ወደ ሀገሯ ትግባ ብሎ ነው ያለው ማለት ነው። አስቡት፣ በወር ውስጥ በመጣች በወር ውስጥ የሰው ዕዳ አለባት፣ ሰራለሁ ብላን የመጣችው በቃ ወንጀል ሰርታለች፣ ከወንጀሏ ትማራለች ብሎ ምን አለ ቢያስቀራት፣ ምን አለ እንደገና ደግሞ ሌላ ቦታ ቢያስቀራት። ይሄ ነገር ወንጀል እንደሆነ ጥፋት እንደሆነ በቃ አምናለች። ሌላ ቦታ ቢያስገባት ኖሮ ምን አለ? የእኛስ ደላላ የተባለ ኤጀንሲዎች የተባላችሁ ይህን ያህል ጭካኔ እና ሲቀጥል ደግሞ ለምንም ትመታለች? በቃ አጥፍታለች፣ መመታት የለባትም። እች ልጅ ድጋሚ ህይወቷ ቢያልፍስ? እሱ በዛን ሰዓት እንደዛ አሰሪዋ ፊት በጥፊ ሲመታት ማለት ነው እንግዲህ ተንገዳግዳ ተንገዳገደች፣ ልትወድቅ የደረሰች አጉል አመታት ቢመታት እች ልጅ እኮ ህይወቷ አለፈ። ለምን በቃ አጥፍታለች። አላጠፋችም አይደለም እኮ አጥፍታለች፣ ግን ወንጀሏን አምና ሌላ ቦታ ቢያስቀጥራት ኖሮ ምን አለ? እኔ በጣም ነው ያዘንኩት፣ በጣም ነው የተሰማኝ ከምላችሁ በላይ ማለት ነው። እውነት ለመናገር አሁን ለምትመጡ አዳዲሶች የምትመጡ ሰራተኞች ካላችሁ ከእንደዚህ አይነት ነገር አሰሪዎቻችሁ ገንዘብ የትም ቦታ ይጣሉ፣ ከአጥር ውጪ ከሆነ ነው እንጂ ግቢ ውስጥ ሆነ እናንተን ለመፈተሽ ብዙ ነገር ያደርጋሉ። ሲቀጥል ድብቅ ካሜራ አለ፣ እናንተ ማታዩት ድብቅ ካሜራ አለ። እህቶች እባካችሁ፣ እኔም በበኩሌ ራሴ የማላውቀው ካሜራ አለ ቤት ውስጥ ማለት ነው። ስለዚህ ምንም ነገር የአሰሪዎቻችሁን ምንም ነገር ልብሳቸውንም አትልበሱ፣ ገንዘባቸውንም አትንኩ። በቃ ለስራ ነው የመጣችሁት፣ ስራችሁን ስሩ በአግባብ ማለት ነው። እንደኔ እንደ እህትነት የምመክራችሁ እቺ ልጅ በጣም ነው የሚያሳዝነችኝ። ገና በወሯ ወደ ሀገሯ መመለስ ማለት ምን ማለት ነው? አስቡት። የሰው ዕዳ አለባት። እንግዲህ አስቡት። በጣም ነው እኔ ምን እንደምላችሁ ራሱ እኔ በጣም ቃላት ነው የሚያጥረኝና እግዚአብሔር ክርስቶስ ከእንደዚህ አይነት ነገር እግዚአብሔር ይጠብቀን። እህቶቼ ራሳችሁን ጠብቁ። ይህን ነገር share እያደረጋችሁ ላልሰሙት አሰሙ። በተለይ አዲስ ለሚመጡ እህቶቼ፣ አዲስ ለሚመጡ ብቻ ሳይሆን ካሜራ የለም ብላችሁ እንደዚህ አይነት ነገር ጠብቁ፣ ራሳችሁን ጠብቁ። በያላችሁበት ሰላማችሁ ይብዛልኝ።